በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ጽዮን የዚህ ቤተክርስቲያን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ የሰበሰባችሁ ክርስቶስን የምትወዱ ክርስቶስን የሚወዳቸው የክርስቶስ ቤተሰቦች እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን በዚህ ሰዓት ስላቆየን ይህን ጊዜ ሰጥቶ እንድንማማር ስለፈቀደልን ስሙ የተመሰገነ ይሁን። ዛሬ የምንነጋገረው ስመ እግዚአብሔር በሚለው ርዕስ ነው። ምዕራፍ ምሳሌ መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ የሚገኘው ቃል ወስደን እግዚአብሔር እንደፈቀደ እንማማራለን። ምሳሌ ላይ የዳዊት ልጅ የሆነው ንጉሥ ሰለሞን ሲመስል እንዲህ ይላል፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የእግዚአብሔር ስም የጸና ግንብ ነው። ስመ እግዚአብሔርን ነው የሚጠራው እዚህ ጋር የእግዚአብሔር ስም ስሙን ጠርቶ ስም ብሎ ደግሞ ተቀጽላ ጨምሮበት የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ሮጦ ከፍ ከፍ ይላል፣ ወደ እርሱ ሮጦ ይለናል። ጻድቅ ወደ እግዚአብሔር ስም ሮጦ ከፍ ከፍ ይላል ብሎ ይነግረናል። ስለዚህ ስለ ስመ እግዚአብሔር ነው እንግዲህ የምናገረው። የእግዚአብሔር ስም ምን ያህል ክብደት እንሰጠዋለን? የእግዚአብሔር ስም በሕይወታችን ውስጥ ምን ያህል ትርጉም አለው? የእግዚአብሔርን ስም ስንጠራ አንድን እንኳን የእግዚአብሔር ስም ቀርቶ አንድን ከፍ ያለን ወይንም የምንወደውን ሰው ወይም ከኛ ከፍ ያለ ሰው ወይም በስልጣንም በገንዘብ የሚበልጠውን ሰው እንኳን ስንጠራ የሚሰማን የስነ ልቦና ጫና አለ። አንድን ከኛ የሚበልጥ ወይም የምንወደውን ሰው በእድሜ የሚበልጠን ቢሆን ስንጠራና ከኛ ታናሽ የሆነውን ሰው ወይም የምንቀርበውን ስንጠራ እኩል አይደለም። አንዳንዱ በፍቅር እንጠራለን፣ አንዳንዱ ደግሞ በአክብሮት እንጠራለን። ስለዚህ አሁን ቅዱስ ዳዊት ቅዱስ ሰሎሞን እዚህ ጋር ሊናገር የፈለገው የእግዚአብሔር ስም የጸና ግንብ ነው ይለናል። የእግዚአብሔር ስም የጸና ግንብ ነው ሲል ሰው እንዲገባው አድርጎ ምሳሌ አድርጎ የሚጸና ነገርን በሰው ጭንቅላት ሲታይ የሚጸና የጸና ተብሎ የሚባለውን ግንብን መስሎ የነገረን። የእግዚአብሔር ስም ከግንብን በላይ የጸና ነው፣ ግን የጸና ግንብ ነው ብሎ ነገረን። ምክንያቱም ስለ ግንብ ስናስብ ሰዎች የሰሩት አደጋን እንዲቋቋም፣ ችግርን እንዲቋቋም ወይም ለሚፈለገው አገልግሎት እንዲሰጥ አድርገው ነው ግንብ የሚገነቡ ሰዎች አጥንተውት፣ በምህንድስናው ዓለም ማለት ነው። አጥንተውት ምን ያህል ሊሸከም ይችላል፣ ክብደቱ ምን ያህል ነው ብለው ነው ሰርተውት፣ በሳይንሱ ዓለም በሚገኘው calculation ወይም በቀመሩ ሰርተውት ነው ግንብን የሚሰሩት። ስለዚህ ያ ግንብ ሰዎች ይጠለሉበታል ወይም ይከለሉበታል ማለት ነው። ስለሚተማመኑበት በምኑ በሳይንሱ ይሸከማል ብሎ ስላሉ። ግን አንዳንድ ጊዜ አደጋ ሲመጣ ግን መሸከም ያቅተውና ምን ይሆናል? ይወድቃል። ግንብ ማለት ነው ይወድቃል። ምክንያቱም ሁሉ ነገር ምን አለው? ወሰን አለው ማለት ነው። እንግዲህ በምህንድስናው ዓለም safety factor የሚባል ነገር አለ። ወሰን አለው። እስከሆነ ድረስ ይሰራና ከዛ ከ safety factor ኡ የሚበልጥ ኃይል ሲመጣ ምን ያደርገዋል? ይወስደዋል፣ ያፈርሰዋል ማለት ነው። ቅዱስ ሰለሞን ግን እዚህ ጋር ሊነግረን የፈለገው የእግዚአብሔርን ስም ነው። የጸና ግንብ ነው ያለው። የጸና ግንብ ነው ሲል የምናስታውሰው የእስራኤልን ታሪክ ነው። እስራኤላውያን በባርነት ሲኖሩ በሙሴ ታሪክ እንደተነገረው ማለት ነው። በባርነት ሲኖሩ ለፈርዖን የተነገረው ነገር ምንድን ነው? ስሜን እንዲያገለግሉ ወይንም እኔን እንዲያገለግሉኝ ስሜንም እንዲያመሰግኑ በስሜ የተጠሩትን እስራኤልን ልቀቅ ነው የተባለው ፈርዖን። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ኤል ማለት እግዚአብሔር ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ሕዝብ የሆነውን እስራኤልን ልቀቅ ተባለ። ፈርዖን ግን እግዚአብሔር የምትለውንም አላቅም፣ አንተ እስራኤልንም አላቅም ብሎ እምቢ አለ። ስለዚህ እግዚአብሔር ጽናቱን በሚጠሩት እነ ሙሴና አሮን በጠሩት በስሙ ልክ አሳያቸው። 11 10 ታምራትን ሰርቶ በመጨረሻ 11ኛው በኩረ የእስራኤልን በኩር ሁሉ ገሎ አጥፍቶ የጸና መሆኑን አሳያቸው። የጸና መሆኑን አሳያቸው። እግዚአብሔር ምን ያህል ብርቱ እንደሆነ አሳያቸው። ስሙ ምን ያህል ብርቱ እንደሆነ በምድር የሚመጥነው ወይም የሚችለው ነገር እንደሌለ አሳያቸው። የጸና እንደሆነ ማለት ነው አሳያቸው። ደግሞ የበለጠ ሲያሳያቸው እስራኤል እንኳን ተስፋ በቆረጡበት ጊዜ በኤርትራ ባህር ወድቀው ኤርትራ ባህር ከፊታቸው፣ የኤርትራ ባህር ከፊታቸው፣ ጠላት ከኋላቸው ሆኖ በተጨነቁ ጊዜ እንኳን ሙሴ የጠራው የማንን ስም ነው? እግዚአብሔርን ነው። እግዚአብሔርን ተጣራ ሄደው ከዛ እሱ እንኳን ጨንቆት ይህን ህዝብ ምን ላድርግ ሲለው ለምን ትወተውተኛለህ? ሂድ ወደፊት ወደ ባህሩ፣ ምን አደርገዋለሁ? ከፍለዋለሁ። ስለዚህም የእግዚአብሔርን ስም ጠራና ባህሩን በበትር በመታ ጊዜ ምን ሆነ? ውሃው ለሁለት ተከፈለ። የጸና ግንብ ማለት እንዲህ ነው። የጸና ግንብ ነው፣ የማይነቃነቅ ማለት ነው። የሚያነቃንቀው ኃይል የሌለ። ሌላው ደግሞ የሰለስቱ ደቂቅን እናያለን። ሰለስቱ ደቂቅ ደግሞ ለጣዖት ስገዱ ሲባሉ ስመ እግዚአብሔርን ጠርተው ይኸው አምላክን እርሱ ሊያድነን ይችላል፣ ባያድነንም እንኳን ላቆምከው ጣዖት አንሰግድም አሉት። በዛን ጊዜ ወስዶ ምን አደረጋቸው ንጉሱ? ወደ እሳት ጣላቸው። ሲጥላቸው በገቡ ጊዜ የጠሩት የማንን ስም ነው? የእግዚአብሔርን ስም። ስሙን ሲጠሩት የሚነደውን እሳት አጥፍቶ ውሃ አደረገላቸው። በሚነደው ውስጥ ከእሳቱም የበለጠ እሳት ላከላቸው። ቅዱስ ገብርኤል ይባላል። ስለዚህ እግዚአብሔር የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው ስንል እንዲህ ማድረግ ይችላል ማለት ነው። ተአምር ማድረግ የሚችል ነው የእግዚአብሔር ስም። እግዚአብሔር ደግሞ እንድንጠራው ስም ሰጥቶናል። የእሱን ስም የተጸውዖ ስሙን ሰጥቶናል። እግዚአብሔር የሚለውን ሰጥቶናል። የመጀመሪያው ያህዌ የሚል ደግሞ ኤልሻዳይ የሚል ስም ሰጥቶናል። እግዚአብሔር በጣም እጅግ ብዙ ስውር ስሞች አሉት። እግዚአብሔር እጅግ ብዙ ህቡዕ ስሞች አሉት፣ የማይታወቁ። የመላእክቱ ክንፍ እንኳን የታተመው በእነኛ ህቡዕ ስሞች ነው። ሄኖክም ይነግረናል። ሄኖክ የተወሰኑትን ለመዘርዘር ሞክሯል። በምዕራፍ 2 ላይ የመጽሐፍ ሄኖክ ምዕራፍ 2 ላይ የምታነቡት የሆነ የተወሰኑትን ሊዘረዝር ሞክሯል። የእግዚአብሔር ስሞች ምን እንደሚባሉ እመቤታችንም በጸሎቷ ጠቅሳለች። በዚህ በሰኔ ጎልጎታ ላይ፣ በሌላም እንትንም በድርሳነ ሚካኤልም ተጠቅሷል የተወሰኑ ስሞቹ። እግዚአብሔር መላእክቱ እንኳን ሰይጣንን ተዋግተው ማሸነፍ ሲያቅታቸው ያሸነፉት በስሙ ነው። ስለዚህ የእግዚአብሔር ስም የጸና ነው ማለት ነው። የከበረ ነው ማለት ነው። ልንሸከመው የሚገባ፣ ስንሸከመው ነው በፍርሃት ማሸከም ያለብን፣ ስንጠራውም በፍርሃት መጥራት ያለብን ነው መሆን ያለበት ማለት ነው። የጸና ግንብ ስለሆነ፣ የጸና ግንብ መሆኑ ደግሞ ሮጦ ይወጣበታል እንዳለ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይልበታል እንዳለ ከፍ የሚያደርግ ነው የእግዚአብሔር ስም። ቅዱስ ዳዊት ለዚህም ነው በእግዚአብሔር ስም ከፍ ከፍ እንላለን አለ። የእግዚአብሔር ስም ከፍ የሚያደርጉ የሚሾም የሚሸልም ነው ሲጠሩት ማለት ነው። የሰለስቱን ደቂቅ ቅድም ታሪክ አይተናል። ሲጠሩት በእሳቱ ላይ ሾማቸው። ስሙ ሲጠሩ ስላስከበሩት፣ በንጉሱ ፊት እግዚአብሔርን ስላስከበሩት የኛ አምላካችን ስም ይበልጣል፣ ከዚህ እሳት የሚያድነን ይችላል ብለው ስለመሰከሩለት እሱ ደግሞ በእሳቱ መሃል መጣና ከፍ አረጋቸው፣ ተሸከማቸው። እነሱ ስሙን መሰከሩ፣ ስሙን ተሸከሙ፣ የተሸከሙት ስም መልሶ ተሸከማቸው። ለዚህ ነው ቅዱስ ዳዊት በመዝሙር 117 ላይ ጠላትስ ከበበኝ፣ መክበብንስ ከበቡኝ፣ በእግዚአብሔር ስም ምን አልኳቸው ይላል፣ አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። በእሾክ መሃል እንደሚነድ እሳት ነደዱ። የእሾክ እሳት መቆሚያ የለውም። አንድ ጊዜ ሰደድ እሳት አሁን እዚህ ካሊፎርኒያ እንደሚነገረው የእሾክ እሳት አንድ ጊዜ እሾክ ከተቀጣጠለ ማቆሚያ የለውም። ለምን? ምክንያቱም እሾክ ለመንደድ የተመቸ ስለሆነ ማለት ነው። እንደዛ የሚያስፈራ ሰደድ ነው ጠላቶች የመጡብኝ፣ በእግዚአብሔር ስም አልኳቸው፣ አሸነፍኳቸው። መገፍተርንም ገፈተሩኝ፣ መቱኝ፣ ረገጡኝ ጀርባዬን ይላል። መከራን ነው። በእግዚአብሔር ስም ግን አልኳቸው፣ አሸነፍኳቸው። በመከራ ውስጥም ሆነን እንኳን ለትሩፋት ለገድል የበለጠ ክብር እንድናገኝ እግዚአብሔር ወደ መከራ እንኳን ቢጥለን በዛም ውስጥ አሸናፊ የምንሆነው በማን ስም ነው? በእግዚአብሔር ስም። የነ ቅዱስ ዳዊት የነ ቅዱስ ጊዮርጊስን ታሪክ እንይ። ቅዱስ ጊዮርጊስን እኮ እግዚአብሔር ከዛ 70 ነገስታት እጅ እግዚአብሔር ማዳን አቅቶት አይደለም አሳልፎ የሰጠው፣ የክርስትናን ጽናት እንዲገባን ነው። ለእኛ ትምህርት እንዲሆን ነው እሱን ያዘጋጀው እግዚአብሔር። ግን እዛም ሆኖ ያን ሁላ መከራ እያጸኑበትም እንኳን እየገደሉት እንኳን ቅዱስ ጊዮርጊስ የእግዚአብሔር ስም ይዞ ሁልጊዜ ፊታቸው ይቆም ነበር አይደል? የሚደንቀው በሂድራስ ተራራ ላይ ወስደው ስጋውን ቆልተው ፈጭተው አመዱን ከዘሩት በኋላ ገና እንደዛ ያደርጉት ሰራዊት ንጉሳቸው ጋር ሄደው ዜናውን ከመናገራቸው ፊት ምን አለ? ኋላቸው እየመጣ እየሮጠ መጣና ጠብቁኝ አላቸው። የእግዚአብሔር ስም አሁን እሱን ማድረግ አይችልም ወይ? ይችላል። ምንድን ነው ያጣው? የሚሸከመው። በዚህ ዘመን እንደዛ ጠንካራ ሆኖ እንዲህ ያለው እኮ ቅዱስ ዳዊት ቅዱስ ጳውሎስን ሲመርጠው እግዚአብሔር ምንድነው? ስሜን የሚሸከም ምርጥ ዕቃ ይሆናል አለም ያለው። ስሜን የሚሸከም ምርጥ ዕቃ ይሆናል። አናንያ እምቢ ሲለው እንዴ እሱማ አሳዳጅ አይደለም እንዴ? አሳዳጅ አይደለም እንዴ? እሱ እኮ ሊያሳድድ ነው ወደ ደማስቆ የመጣው፣ እንዴ ላክብኝ አለው። አጥምቆ ሲለው እሱ ገና ስሜን የሚሸከም ምርጥ ዕቃ ይሆናል አለው። ስሙን የሚሸከም ምርጥ ዕቃ በመካከላችን ስላጣ ነው እግዚአብሔር በዚህ ዘመን የምንታመሰው። ምክንያቱም የኤርትራን ባህር ለሁለት የከፈለ በዛች ተራ በሆነች በትር፣ በግ ሲጠብቅባት በነበረች በትር፣ ለአንድ በግ እንኳን በማትበቃ በትር እግዚአብሔር ባህርን መክፈል ከቻለ፣ ስሙን ጠርቶ ብቻ ሙሴ በእምነት ስለጠራው ባህርን መክፈል ከቻለ፣ ከዛ ባህር የሚያንሰው የኛ ችግርማ ሲያዩትም ምንም መለኪያም የሌለውን ነገር እግዚአብሔር እንዴት ማስወገድ ያቅተዋል? እኛ የእግዚአብሔርን ስም በትክክል ስላልተሸከምን ወይንም ጻድቅ ወደ እርሱ ሮጦ ከፍ ከፍ ይልበታል መሮጥ ስላልቻለን እግዚአብሔርን ስም ይዘን። አሁን ጻድቅ ወደ ማን ይሮጣል? ወደ እግዚአብሔር ስም። መሮጥ ደግሞ ምን አለበት? ተጋድሎ አለበት። መሮጥ ማለት ወደ ምን አለበት? መውደቅ መነሳት አለበት። አንድ ሯጭ ሮጦ እዛ ኦሎምፒክ ላይ ወይንም የውድድር ሜዳው ላይ ለመድረስ ምን ማድረግ አለበት? ብዙ ትግል በቤት ውስጥ ማድረግ አለበት። በተጋድሎ መኖር አለበት። አሁን ሳንጀምረው ነው የምንጨርሰው። በዚህ ዘመን ክርስትና እኮ ትልቁ ችግሩ ሰውም ሳይጀምረው ነው የሚጨርሰው። እግዚአብሔር ስለፈቀደ ስለወደደ ነው እንጂ ስሙን እንድንሸከም ያደረገን ከኛ ብቃት አይደለም። እግዚአብሔር ስለፈቀደ ስለወደደ ነው እንጂ በዚህ ዘመን በተለይ በስሙ እንድንጠራ የወደደው፣ በዚህ ቦታም ተሰባስበን እሱን እንድናገለግለው የመረጠን እንጂ በእኛ ስራ ወይንም እንደኛ ሕይወት አይደለም። ለዚህም ቅዱስ ጳውሎስ በመረጠን በወደድ ነው ይልቅስ በወደደን እና በመረጠን በአምላካችን ብሎ ያለው በወደደን ይልቅስ እሱን የወደደን የእሱ ፍቅር ይበልጣል። ለዚህም ነው የሚበልጥ ስም ደግሞ የአዲስ ኪዳን ስሙን ኢየሱስ ክርስቶስ የሚለውን ስሙን ደግሞ በዚህ ዘመን የሰጠን። በስሜ ለምኑ ብሎ ሰጠን። በስሜ ተጋደሉ ብሎ ሰጠን። አይዟችሁን የዓለምን አሸንፌዋለሁ ብሎ ሰጠን። አዲስ ስም የተጸውዖ መጠሪያ ስሙን አዲሱን የተዋህዶን መጠሪያ ኢየሱስ ክርስቶስ የሚለውን ደግሞ ስም ሰጠን። ይህን ስም በተለይ መናፍቃኑ በዚህም በወዲያም እየቆነጻጸሩ ስለሚጠሩ ብዙዎቹ አሁን የኦርቶዶክሳውያን ሊጠሩትም ምን ይሆናል ይፈራሉ፣ ይሰቅቃቸዋል። አባቶቻችን ግን ጠርተውታል አለ ጠርተውታል። አሁን ለምሳሌ አሁን መልካ ኢየሱስን ብናየው ጠረዋል፣ ከፍ ከፍ እያደረገ። የአባቶቻችን ጸሎት ብናይ በደንብ አድርገው ስሙት አክብረው አግነው ይጠሩታል። ምክንያቱም ስለዳኑበት ማለት ነው፣ ስለተረፉበት፣ በገድል ደግሞ ስለከበሩበት ማለት ነው። የሚያከብር ነው ገድልን የሚሰጥ። ቅዱስ ዳዊት እኮ ነው መምታትስ ጀርባዬን መቱኝ፣ በእግዚአብሔር ግን ምን አደርጋቸው አሸነፍኳቸው፣ ተጋድሎን ይሰጡኝ። እሱ ያኔ የዳዊትን ሕይወት ብናይ ልጁ ከመንበሩ ላይ ምን አድርጎታል? አሳዶታል። ሳኦል ስንት ጊዜ ሊገለው አሳዶታል። በማሸነፈው በእግዚአብሔር ስም ጎልያድን ሊገል ሲሄድ ምንድን ነው ያለው? ጎልያድን ሊገል ሲሄድ ምን አለ? ታሪኩን ስለምታውቁት ሲሄድ ምን አለው? አንተ በምትጠራቸው በጣዖታቶቹ ስም ትመጣለህ፣ እኔ ግን በማን ስም እመጣብሃለሁ አለው? በእግዚአብሔር ስም እመጣብሃለሁ። በተገዳደርከው ክፉና ደጉን በተናገርክበት ባቃለልከው በናከው የእግዚአብሔር ስም እመጣብሃለሁ። እንደውም እኮ ቅዱስ ዳዊት የሚደንቀው ያንን ግዙፍ የሚያክል ተራራ የሚያክል ሰውዬ አንድ ሕፃን ሆኖ ሳለ እንዳያመልጥ እንኳን ሮጦ ማምለጥ በማይችልበት ቅርበት ነው የቀረበው። ከተራራውም ወረደ፣ ወደ ጎልያድ ምን አደረገ? ቀረበ እኮ ነው የሚለው። ተራራ ነበር። እሱ ጎልያድ ዝቅ ያለ ቦታ ተራራ ቆሞ ነበር የሚያናግረው። እሱ ተራራ ላይ ሆኖ ነበር። ሳይፈራ የእግዚአብሔርን ስም ስለተሸከመ ማለት ነው። ሳይፈራ ወደ ተራራውም ድረስ ሄደ፣ ቀረበውም። ድንጋይ ወርውሮ መፈንከት እስኪቻል ያለ ቀረበው ይላል። ጠላትን እንዲህ ቀርበን እንድናሸንፍ የሚያደርገን፣ ጠላታችንን ቀርበን እንድናሸንፍ የሚያደርገን ቢኖር የእግዚአብሔር ስም። በገዳም አንድ አባት አሉ ይባላል። በገዳም በአንድ አካባቢ ሲያልፉ አንዱን ሰውዬ አጋንንት ሰፍረውበት እጅግ መከራ ሲያበሉት አዩ። እጅግ ሲያሰቃዩት ብዙ አጋንንት ከበውት፣ አንዱ ዝሙት ያሰራዋል፣ አንዱ ሌብነት ሲያሰቃዩት አዩ። አዘኑ፣ አለቀሱ። እግዚአብሔር ሆይ አሉ፣ እነኝን አጋንንት እዚህ ሰውዬ ላይ ያለውን እንዳለ ላይ እኔ ላይ እንዲሰፍሩ አድርግ፣ እሱ ነፃ ይውጣ አሉ መጸለይ። እሺ አለና እግዚአብሔር እንዳለ እንደ ንብ ይላል ወሰደና በማን ላይ ሰፈራቸው? በጻድቁ ላይ። ጻድቁ ከእንግዲህ እንግዲህ ህይወቴ ሆይ አሁን ጦርነት አግኝተሻል፣ ወደ በረሃ እንሄዳለን አላ። እንደኛ እንደ ንብ የከበቡትን አጋንንት ይዞ ወደ በረሃ ሄደ ይላል። ሊታገል ሲታገላቸው ሲታገላቸው እንግዲህ አጋንንቱ የሌለ በዚህ ዓለም ላይ የምትሰሙትን ኃጢአት ሁሉ የሚያሰሩ አጋንንት ናቸው። እንደ ንብ የሰፈሩበት በዛ ጻድቅ ላይ ማለት ያኛው ነፃ ወጣ። ሲታገላቸው መጨረሻ ላይ አይ ይሄ ቤት አልተመቸን እንሂድ አሉ ሲሉ ሰማቸው። እንዴ እንግዳማ በመጣበት ቤት ይቆያል እንዴ ሰንብቱ እንጂ እንግዳ አይደላችሁም እንዴ አላቸው። አልቻልንም፣ ይህ አቃጥሎ የሚገል ቤት ነው፣ እንሄዳለን ሌላ ፍለጋ፣ ሰነፍ ፍለጋ የኔ ቢጤውን ፍለጋ እንሄዳለን ብሎ ጥለውት ሄዱ ይላል። ይህ እንዲህ ነው አባቶች ውጊያ ፈልገው ሄደው የሚዋጉ ናቸው። ምን ስለያዙ? ስመ እግዚአብሔርን ስለያዙ፣ የእግዚአብሔርን ስም ስለያዙ ይዋጋሉ፣ አይፈሩ፣ ሞትንም አይፈሩ፣ መከራንም አይፈሩ፣ ተጋድሎንም አይፈሩ። እንደውም ህይወታቸው የሚጣፍጠው ምን ሲኖር ነው? ተጋድሎ ሲኖር ነው። ዝም አልከኝ ነው የሚሉት። እንዴ በቃ እኮ ካልተጋደልኩማ አጋንንትማ ጥለውኝ ከሄዱ ዋጋ አለኝ። ምን አልክ? በቃ በደል ቢበዛብኝ ነው ፈተና የቀረልኝ። ፈተና የሚለምኑ ናቸው። ማልቀስ የሚለምኑ፣ እንባ የሚለምኑ ናቸው አባቶቻችን። ለምን? የእግዚአብሔር ስም እንደሚያስከብር በተጋድሎ ውስጥ ክብርን ከክብር በላይ እንደሚሰጥ ስለሚያውቁ ነው። አብ ወልድ መንፈስ ቅዱስ ያከብራሉ አለም የተባለው ያከብራሉ። አሁን እስቲ በእኛ ህይወት እንኳን ስናየው በስመ አብ ወወልድ ወመንፈስ ቅዱስ ብለን ስንጠራ የተለመደ ስም ነው። በስመ አብ ማይል የለም፣ ሁሉም ሰው ነው የሚለው። አንድ ቀን እንኳን አስተውለን እንጠራለን? አስተውለን ጠርተን እናውቃለን? አብ ወልድ መንፈስ ቅዱስ የሚለው ስም እኮ መላእክትን የሚያርድ ስም ነው። መላእክት የሚጨነቁለት ስም ነው። ሲጠሩት እንኳን የሚፈሩት ስም ነው። እኛ ግን ምንም አይገደንም ስንጠራው፣ ምንም ሀሳባችን ሌላ ቦታ ተበታትኖ ወይ ምግብ በአፋችን ይዘን ወይ ወሬ እያወራን ወይ ሌላ ቦታ ልቦናችን ሆኖ ወይ ቴሌቪዥንም እያየን ሊሆን ይችላል የምንጠራው። ግን ከአስርቱ ትእዛዛት ሁለተኛው ምንድን ነው? የእግዚአብሔርን ስም በከንቱ አጥራ። እግዚአብሔር በከንቱ የሚጠራው ሳያጠፋው አይቀርም። የእግዚአብሔርን ስም በከንቱ አትጥራ። ለምን ተባለ? ምክንያቱም የእግዚአብሔር ስም በከንቱ መጥራት ማለት ቁንጫ ላይ ኑክሌር መተኮስ ማለት ነው። አሁን በየሜዳው አለ መናፍቃኑ እንደሚሉት ኢየሱስ ይላሉ አለ ሎቱ ስብሐት ስሙ ይክበርና አለ ነው የሚሉት፣ ኢየሱስ ይላሉ ያገኙበት አይደል አይባልም። እግዚአብሔርን ስም እንደውም አክብሮ ስንጠራው አስጨንቆን ነው መጥራት ያለብን። በእርግጥ ነው የእግዚአብሔር የፍቅር አባት ነው፣ አባታችን ነው። እንድንጠራው ስሙን መሳሪያ አድርጎ ሰጥቶናል። እንድንዋጋበት ነው የሰጠን። መሳሪያ ነው፣ ጦር መሳሪያ ነው፣ ትልቅ ጦር መሳሪያ አጋንንት ሁሉ እንደምንጥል። እንደውም መዝሙር 90 ላይ መጨረሻው ቁጥር ላይ ምንድን ነው የሚለው? በስሜ ተማምኗልና አስጥለዋለሁ ነው የሚለው። ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ። ምን ብሏልና? በስሜ ተማምኗል። ተማምነንበት ነው መጥራት ያለብን። እንዲሁ ለይስሙላ ነው መጥራት ያለብን። ያድነናል ብለን ነው መጥራት ያለብን። ያድነናል። አንድ ጊዜ አንድ ሰንበት ተማሪ ትነግረን ነበር። አዲስ አበባ ከሰንበት ትምህርት ቤት ስትመጣ ጨለማ ቦታ ላይ አንድ ወንድ ሁልጊዜ የሚከታተላት ክፉ መንፈስ የተጠናወተ ወንድ አለ። ሁልጊዜ ይከታተላታል። አታውቅም ይሄንን። አንድ ቀን ቤቷም ጋር ለመድረስ በማይመቹበት ሁኔታ ከቤተ ክርስቲያንም ከራቀች በኋላ መሀል ላይ ያገኛት ማለት ነው።
እንግዲህ ሊያደርግ የሚሆነው የሚሄደውን ታውቃላችሁ፣ ምንም የሚነገር ነገር የለም። ስለዚህ ግን እንዲህ አለችው፣ በአንተ ውስጥ ያለው በእኔ ውስጥ ያለው በአንተ ውስጥ ካለው ምን ይላል? ይበልጣል ይላል መጽሐፍ ቅዱስ ይላል። በእሷ ውስጥ ያለው ማለት እግዚአብሔር ስም ነው አለችው። በቃ ይህን ቃል ነው የነገረችው። ማንም ሳይነካው ጥሎ ተመለሰ። በእምነት ስለተናገረችው ማለት ቃል እግዚአብሔር ነው። ቃል እግዚአብሔር እኮ ለዚህ ነው መዶሻ ነው፣ መሳሪያ ነው፣ ተጫሙት የተባለው አለም። ኤፌሶን ምዕራፍ 6 ቁጥር 10 ላይ አለ የሚለው እግዚአብሔርን ስም ተጫሙት። ቃል እግዚአብሔርን እኮ ነው ተጫሙት። እግዚአብሔር ቃል ደግሞ ዋናው መስራቱ ስመ እግዚአብሔር ነው። ተጫሙት፣ ታጠቁት የተባለው እኮ ለዚህ ነው። በአንተ ውስጥ ካለው ይልቅ በእኔ ውስጥ ያለው ይበልጣል አለችው። ምን እንደነካ ሳይሆን ተመለሰ። ሌላም አንድ ታሪክ ነግራቸዋለሁ። ግብፃዊ ነው። በዚህ አፍሪካን ውስጥ mission አላቸው። አፍሪካ ውስጥ በጣም ትልቅ ቦታ ላይ mission አላቸው እና ታውቃላችሁ፣ ዛይር ምናምን ኮንጎ በጣም የጦርነት ቦታ ነው። ስለዚህ አንድ አባት ጦርነት ቦታ ሄደው እዛ ኮንጎ ውስጥ እዛ እንደኛ ምስኪን መነኩሴ ናቸው። እዛ ምስኪኑ ህፃናት እዛ የሚሞቱትን ምን ለመርዳትና ክርስቲያን ለማድረግ ይተጋሉ። ስለዚህ አንድ ቀን እቃ ጭነው ከዋናው ከተማ ወደ ገጠር ሲሄዱ መንገድ ላይ መሸባቸው። እግዚአብሔር ስም ምን ያህል አዳኝ እንደሆነ ነው መሸባቸው። ስለዚህ የግድ ማደራቸውን ጫካ ውስጥ አደሩ። በዛን ጊዜ እዚያ ጫካ ውስጥ ምንድን ነው ያሉት? ወንበዴዎች። ምክንያቱም እነኚህ እርስ በርስ የሚዋጉት ማለት ገንዘብ የሚፈልጉት እጅግ መዓት ነገር ይዘዋል። በጣም ብዙ ንብረት ይዘዋል። ለእነኛ ህፃናት የሚሆን ለመመገቢያ ይዘው የሚሄዱት ማለት በጣም ብዙ ንብረት ይዘዋል። በዚህን ጊዜ ሲጨንካቸው እዛ ጫካ ውስጥ እያሉ እግዚአብሔር አምነውት ማለት ነው ተኙ። ሲተኙ ደግሞ እሳቸው በቃ ከፈለገ ከዚች ንብረት ጋር የሚገሉኝ ይግደሉኝ፣ እሱ ይጠብቀኛል ብለው ተኙ። ሲተኙ እግዚአብሔር ደግሞ እዚህ አሜሪካን ሀገር ያሉ ጓደኞቻቸው አሉ፣ ካህናት እንደ አባታችን ማለት ነው። እነሱን ቀሰቀሰና እነኚህ ደግሞ ከዚህ ተነስቶ አባታችን ይህኔ እኮ ችግር ላይ ሆኑ ለምን ስለሳቸው አንጸልይም ብለው ወደ ቤተክርስቲያን ይመጡና የሰርክ ጸሎት የእሳቸው ስም እየተጠራ ያደርሳሉ ማለት ነው። እግዚአብሔር ነው ቀስቅሶ እንግዲህ እኛኛው ሀሳብ ጥሎ እግዚአብሔር እኛኛው ሀሳብ ጥሎ ሲተኙ እኛኛውን ደግሞ ለጸሎት አተጋ። ከዛ ተነስተው መጸለይ ሲጀምሩ እነኛ ወንበዴዎች ሊዘርፉ ሲመጡ ካህኑን ማን ከቧቸዋል መሰለኝ? እጅግ የሚገርም መትረየስ የታጠቁ ሰባት ወታደሮች ከበዋቸዋል፣ እሳቸውን የሚጠብቁ። ስለዚህ እነኛ ዘራፊዎቹ ሲመጡ የከበባቸው ወታደር ሲያዩ already ሌሎቹ ዘራፊዎች ወስደውታል በቃ ብሎ ተመለሱ ማለት ነው። ግን በዚያን ጊዜ ሰባቱ እነኛ መትረየስ ይዘው ካህኑን ከበውት የነበሩ ሰባቱ እዚህ ጋር ይጸልዩ የነበሩት ናቸው። ቤተክርስቲያን ሲጸልዩ የነበሩት። ስመ እግዚአብሔር እንደዚህ ያድናል፣ ይሰራል ደግሞ የእግዚአብሔር ስም። አሁን በዚህ ጊዜ ተረት ሆኖብናል። አሁን ቃለ እግዚአብሔር ችግሩ ቃለ እግዚአብሔር ሁሉ እንሰማዋለን፣ ለምደነዋል። ምን ሆኖብናል? ተረት። በቃ ይሄማ ተረት ነው። አዎ ቅዱስ ጊዮርጊስ አመዱ ተሰብስቦ አንድ ላይ ሰው ሆኖ ተመልሶ ድጋሜ ተነሳ ሲባል ይሄማ ተረት ነው። አይሁድ ለምሳሌ አሁን በመጽሐፍቶቻቸው ውስጥ ትንቢተ ዳንኤልን እንደ እንትን አይቆጥሩትም፣ እንደ ትንቢት መጽሐፍ አይቆጥሩትም፣ እንደ ጥበብ መጽሐፍ ነው የሚቆጥሩት። ለምን? ከእሳት ዳኑ ምናምን እያለ ግልጽ ስለሚናገር ስለሚፈሩ። ምዕራባውያን እኮ አያምኑም። አሁን እግዚአብሔርን ስም ይጠሩታል፣ ግን በትክክል ይሄ እግዚአብሔር ይሄን ይሰራል ወይ? አያምኑም። እኛም ተጣብቶናል። ያ እንዳይጣባን ነው። የእግዚአብሔር ስም እጅግ የከበረ ነው፣ ከዕንቁም የከበረ ነው። የጸና ግንብ ነው። ሮጣችሁ ውጡበት ነው የሚለው። ተጋደሉ ስሙን ይዛችሁ ማለት ነው። ጻድቅ ወደ እርሱ ይሮጣል፣ ከፍ ከፍ ይልበታል ያለው ያከብራል፣ ክንፍ ይሰጣል የእግዚአብሔር ስም። ታውቃላችሁ የአቡነ ተክለ ሃይማኖትን ታሪክ አይደል? ከደብረ ዳሞ ሲወርዱ ማድረግ ገመዱ አጋንንት በጠሰው አለ። ስሙን ሲጠሩት ከዛ እግዚአብሔር ምን ሰጣቸው? ክንፍ፣ ስድስት ክንፍ ይሰጣል። የእግዚአብሔር ስም ክንፍ የሚሰጥ ነው፣ የሚያበር ነው። ለዚህ ነው ኤርሚያስ እኮ የእግዚአብሔር የሆኑት ዕለት ዕለት ኃይላቸው ምን ይላል? ያድሳሉ፣ ይበራሉ፣ ይሮጣሉ፣ ምን ይላሉ? አይደክሙም ይላል። እንደኛ ምንም ሳይበሉ እኛ እንኳን እዚህ ሀገር የተመቸ የላመውን የጣመውን እየበላን በየቀኑ ድካም ይዞን ስንቸገር ለቅዳሴ እንኳን መጥተን እዚች ቦታ መቆም ሲያስጨንቀን፣ እነሱ ግን የላመ የጣመ ሳይበሉ ተራራውን ወጥተው 1000 ጊዜ ሰግደው በጸሎት ቆመው የሰርኩን ጸሎት አድርሰው የነጉን አድርሰው እንደገና ቅዳሴውን አድርሰው የሚተጉት ለማን ይመስላችኋል? የእግዚአብሔር ስም ስለያዙ ነው። ምግብ ስለሆነ ማለት ነው። የእግዚአብሔር ስም የራባቸውን የሚያጠግብ ነው ምግብ። ለዚህ እኮ ጾሙ የሚባለው። ስንጾም ግን ዝም ብለን በደረቁ ምግብን ለመተው ብቻ ከጾምን ጾም አይሆንም፣ ብርታትም አይሆንም፣ ጥንካሬም አይሆንም። ስመ እግዚአብሔርን ስንጠራበት በእንጀራው ምትክ ማን ምግብ ይሆናል? የእግዚአብሔር ስም ምግብ ይሆናል። ምግብ ይሆናል። ምን ያደርገናል? ይሞላል ሆዳችን። ትዝ አይለንም እስከ መቼ እንደ ጾምንም። ከተጋድሎ ደግሞ ወደ ተጋድሎ እናድጋለን። ከመከራም ወደ መከራ እናድጋለን። መከራውን እያሸነፍን ነው የምንሄደው። እድገቱም እንደዛ ነው የሚሆነው። የእግዚአብሔር ስም በትክክል ከጨበጥነው ከያዝነው ማለት ነው፣ ከጠራን ከልባችን ከጸጋ ወደ ጸጋ እንደዚህ ያለም የእሱ የመምህር ሕግ ምን ይሰጣል? ሕግን ይሰጣል። ከኃይልም ወደ ኃይል ምን ይላሉ? ይሄዳሉ እኮ ነው የተባለው። ከኃይል ወደ ኃይል፣ ከክብር ወደ ክብር ይሄዳሉ ነው። ዕለት ዕለት ኃይላቸውን ያድሳሉ የተባለው። ድካም አይዛቸው። በድካማቸው ውስጥ ስሙን ይጠሩታል፣ እንደገና ይበረታሉ። አንድ ቦታ ላይ መጽሐፈ መሳፍንት ላይ ሶምሶን ሊዋጋ ሄደ ይላል። ፍልስጤማውያን ከበቡት። በቃ እጅ እግሩን አስረው በቃ አሁን ልንገለው ነው ሲመጡት በጉልበት ምን ያደረገ ይላል። ያንን ሁላ እግዚአብሔር ኃይል እግዚአብሔር ስለሰጠው ስሙን ሲጠራ እግዚአብሔር ስም ያዘ ስለያዘ ያንን እንትኑ በጣጠሰው ይላል ያሰሩበትን። ከዛ ትኩስ የአህያ መንጋጋ አገኘና በዛ 1000ቸውን ገደላቸው። ከገደለ በኋላ ያን ሁላ ገሎ በእግዚአብሔር ስም ማለት ነው። እነኛን አሕዛብ ሁሉ አጥፍቶ ቁጭ ሲል ደከመው ይላል። የሚበላውን አጣ። ከዛ እግዚአብሔር ምን አለው? በዚህ ይሄን ሁላ ገድዬ በዚህ በረሃብ እሞታለሁን አትደርስልኝም ሲለው ምንጭ አወጣለት ይላል። እግዚአብሔር ካጠገቡ ምግብ ሰጠው፣ የሚጠጣው ውሃ ሰጠው እግዚአብሔር። ያንን ውሃ ጠጣና ያንን ምግብ ሲበላ እንደገና ምን ይላል? ኃይል አገኘ ይላል። በረታውን ለውጊያ ሄደ። ምንጭ የተባለው ያ ምግብ የተባለው የእግዚአብሔር ስም ነው። ጠራዋ፣ ሲጠራው የሚያበረታውን ነገር ሰጠው። ስለዚህ እኛ እግዚአብሔር ስንጠራው ለሰውነታችን የሚሆነው ምግብ፣ ለነፍሳችን የሚሆነው ምግብ፣ ለበረከታችን የሚሆነው ለሕይወታችን የሚጠቅመነውን ነገር ይሰጠናል እግዚአብሔር። ባይሰጠንም እንኳን ባለመስጠቱ ያበረታናል ማለት ነው። እግዚአብሔር በመስጠት ብቻ ነው። ለዚህ ቅዱስ ጳውሎስ ምን አለ? እኛ እግዚአብሔርን በዚህ ምድራዊ ሕይወት ብቻ ተስፋ የምናደርገው ከሆነ ከሁሉ የባስን ምስኪኖች ነን። እንደውም እግዚአብሔር ምን ሊሰጠን ቃል ገብቷል? ሰማያዊውን መንግስት አይደል? አዎ፣ በሉቃስ ወንጌል ምዕራፍ 12 ቁጥር 18 ላይ አለ፣ አንተ ታናሽ መንጋ፣ ምዕራፍ 20 ቁጥር 12፣ ምዕራፍ 12 ቁጥር 20 አካባቢ ላይ ምን፣ አንተ ታናሽ መንጋ እግዚአብሔር መንግስትን ሊሰጥ ቃል ገብቷልና ይላል። ታናሽ መንጋ የተባለው ክርስቲያን ነው። በዛን ጊዜ አይሁድ እንትንን ሐዋርያትን ነው እንደዚያ ያላቸው። አንተ ታናሽ መንጋ፣ ከብዙዎች የምታንስ ታናሽ መንጋ፣ እግዚአብሔር መንግስቱን ሊሰጥ ተስፋ አድርጎልሃል። መንግስቱን ሊሰጠን ነው። ስለዚህ እግዚአብሔርን እኮ የምንጠራው እኮ መንግስቱን ልንወርስ ነው፣ እንደሚያደርሰን ስለምናምን ነው። ምድራዊ ነገር ብቻ እንዲሰጠን አይደለም፣ ወደ መንግስቱ እንዲወስደን ወደዛ መንግስት እንዲያፈልሰን እኮ ነው እግዚአብሔር ስም የምንጠራው። ስለዚህ የእግዚአብሔር ስም የጸና ግንብ ነው። ምዕመናን ይሄን አስቡ። የጸና ግንብ ነው፣ የከበረ ነው፣ ከፍ ያለ ነው። በመንቀጥቀጥና በመፍራት ነው መጥራት ያለብን። እንዲሁ በንዝህላልነት እግዚአብሔርን ስም መጥራት የለብንም። እውነት ንዝህላልነትን ከአእምሯችን ማስወገድ አለብን። ሰይጣን ደግሞ የእግዚአብሔርን ስም እንድንጠራ ምን ያደርግብናል? ልማድ ነው የሚያደርግብን። ልማድ ያደርገውና ትርጉሙን ያሳጣናል። ከዛ መጨረሻ ልማዱን ከውስጣችን ሲጠፋ ምን ይሆናል? መጨረሻ ላይ እኛም ከልማዱ እንወጣና የአጋንንት ስም ወደ መጥራት እንሄዳለን። ስሙ ይቀልብናል ማለት ነው። እንዳይቀለን ነው። እኛ ስለጠራነው የእግዚአብሔር ስም አይቀልም። ፀሐይ ብርሃን ቆሻሻ ላይ ቢያርፍ ፀሐይነቱን አያጣም። እንደውም ቆሻሻውን ያጠራዋል አይደል? ያደርቅና ያጠራዋል። የእግዚአብሔር ስም እንደዛ ነው። እኛ በክፋት በንዝህላልነት ብንጠራውም የእግዚአብሔር ስም ምንጊዜም ክቡር ነው። በመላእክቱ ዘንድ ከበረ። መላእክት ባያከብሩትም እንኳን የእግዚአብሔር ስም ምንጊዜም የከበረ ነው። ዓለም ሳይፈጠር በፊት በነበረ ክብር ምን አድርገኝ? አክብረኝ። ዮሐንስ ወንጌል ምዕራፍ 17 ላይ ተናግረዋል። ዓለም ሳይፈጠር በፊት በነበረኝ ክብር አክብረኝ አለ። ዓለም ሲለው መላእክትንም ጭምር ነው። በዛን ጊዜ በነበረው ክብር አክብረኝ። ስለዚህ ሥላሴ ዓለም ሳይፈጠር በቅዳሴያችን እንደሚለው፣ አዎ፣ ሥላሴ በክብራቸው ነበሩ፣ በሶስትነት ነበረ። ዓለም ሳይፈጠር፣ ጎህ ሳይቀድ፣ ፀሐይ ጨረቃ ሳይኖር በፊት ሥላሴ በመንግስት ነበረ። አብ ወልድ መንፈስ ቅዱስ በመንግስታቸው ነበሩ። እንደውም አባቶቻችን የሚለው ክብራቸው ምስጋናቸው በራሳቸው በባህሪያቸው እንዳይቀር ፍጥረታትን ፈጠሩን። እኛ የተፈጠርነው የእግዚአብሔርን ስም አመስግነን ክብሩን እንድንወርስ አለቀ። የእግዚአብሔርን ስም ማመስገን ማለት ነው። ከዛ ነው እንግዲህ ምስጢሩ የሚመጣው። የእግዚአብሔርን ስም ማመስገን ማለት ነው መገዛት ለሱ፣ እሱን መጥራት፣ በሱ እሱን ፈርቶ መኖር ማለት ነው።
አባቶቻችን ለዚህ ነው ፈሪሃ መለኮትን ፈሪሃ መለኮትን ተዘክሮ ሞትን ስጠን የሚሉት። ሰው እንዲሞት ካሰበ፣ የእግዚአብሔርን ስም ከጠራ፣ ስሙን ከፈራ፣ ስሙ ሲጠራበትም ከራራ ጽድቅ ለማድረግ አይገደው። ሰው መጥቶ በእንተ ስማ ለማርያም ሲለን የጠራው የድንግል ማርያምን ስም ነው፣ የከበረውን ነው ብሎ ያለ ሰው ይራራል አይደል ለመስጠት። መሰረቱ የእግዚአብሔር ስም ነው፣ ስሙ ነው። ያ ስሙ ከገባን፣ አንድ ሰው በስሙ ከተማጸነ እኛ ፊት ቆሞ ወይም የስሙ ጉዳይ ከገባን፣ ስሙ የሚያስፈራን ከሆነ ደግም ለመስራት አንቦዝንም፣ ክፉም ለመስራት አንጸናም። ይህን ያህል የሚከብድ ከሆነ ስለዚህ የእግዚአብሔር ስም ምሳሌ 18 ቁጥር 10 ላይ ያዙ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቃን ወደ እርሱ ጻድቅ ወደ እርሱ ሮጦ ምን ይልበታል? ከፍ ከፍ ይልበታል የተባለው እሱ። አምላካችን እግዚአብሔር ስለመከረን ስላስተማረን ስሙ የተመሰገነ ይሁን። የአባቶቻችን በረከታቸው የማትነሳ ረድኤታቸው ከሁላችን ጋር ጸንታ ነው። እግዚአብሔር ይስጥልን።
መምህራችንን እግዚአብሔር ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቅልን።